የተቀበልኩት ልጄ እንደሆነም አስባለሁ። ዳዊት አባቴ ነህ። በግ ፍየል ታርዶለት ኮርስ ነው የሚበላው ዳዊት። Three course, four course meal ነው የሚበላው። Soup፣ salad።
እንግዲህ መግቢያው ላይ እንደሰማችሁት 22 ዓመት ሙሉ ያሳደግኳትን ልጄን ገሎብኛል። ቢገለብኝም ግን እኔ እንከባከበዋለሁ። የፈለገውን ነገር በግ እያረድኩ በሳምንት ከፈለገ በወር የፈለግኩትን እያደረግኩለት የሚያስፈልገውን እንግዲህ እንደሰማችሁት one course, two course, three course ነው የሚበላው ብሏል። እንግዲህ ያው ስሞችም አላቸው እንግዲህ ሼፎች ታውቁታላችሁ ማለት ነው። እና ቤተሰብ እንግዲህ እዚህ ጋር የምትመለከቱት እነኚህ ሰዎች እነኚህ ሁለቱ ሼፎች ናቸው፣ ለልጁ ተቀጥረው የሚያበስሉ ማለት ነው። ልብሱን የሚያጥቡ፣ ምግቡን የሚሰጡ በየሰዓቱ ሄደው ምናምን እና ልክ ገብተው ሲያዩት ልጁ አይወጣም። አመት ከ2 ወር ሙሉ እቤት ውስጥ ስለሚቀመጥ ተጠራጥረው ወይ መጠየቅ አይችሉም፣ አያናገራቸውም። ምግቡን ብቻ ቁጭ አድርገው ነው የሚሄዱትና እንግዲህ ይሄ ሰውዬ ለበቀል ነው ወይስ ለምንድን ነው ከቤት የማያስወጣው ብለው እንግዲህ ቃለመጠየቅ አድርገውለታል። ሰውየው ጋር መጥቶ እንግዲህ እዚህ ጋር ደግሞ እንደምታዩት ባለ ልቦና psychologist ነው እና ማለት ነው እንዳለው ከሆነ ልጄን ለ22 ዓመት ለብቻዬን ያሳደግኳት እናቷን ካጣሁኝ ጀምሮ፣ ስለዚህ የልጄ ፍቅረኛ ነው። በጣም ነው የሚወዳት፣ በጣም ይንከባከባታል። ከእኔ በላይ ነው የሚወዳት። ስለዚህ ልጄን የገደለው ቀን አሳስቶት ወይም ደግሞ ስለሚወዳት እንጂ ለእሷ መጥፎ ነገር አስቦ አይደለም። ስለዚህ እኔ ደግሞ ከእስር ቤት ሄጄ ተቀብየዋለሁ። ለቤተሰቦቹም ደውዬ አሳውቂያቸዋለሁ። እንግዲህ አንድ ልጅ ነው፣ ስሙ ዳዊት ነው። እቤት ውስጥ እየተንከባከብኩት ነው። የፈለገውን ነገር ልብስ፣ ጫማ፣ የቤት አመጋገብ በስርዓት ነው። ከፈለገ በሳምንትም አርድለታለሁ። የፈለገውን ነገር ያደርጋል፣ ግን ከቤት አይወጣም። አመት ከ2 ወር ሙሉ ከቤት ወጥቶ አያውቅም። ስለዚህ ለምንድን ነው ያስቀመጥከው ብሎ ጠይቆታል። እንግዲህ ጋዜጠኛው በጠየቀበት እንትን ማለት ነው አንተ research ልሰራበት ነው ወይ ሁሉ ብሎት ነው። እኔ research ም አልሰራበትም፣ ምንም ነገር አላደርገውም። ለልጄ መጥፎ ነገር ሳይሆን ያው በቅናት ተነሳስቶ ነው እንግዲህ የገደለው። ምክንያቱም ሌላ አፍቀረሻል ወይም ደግሞ ሌላ ወደሻል በሚል ልጁን ገሎበታል ማለት ነው። እንግዲህ አስቡት፣ አንድ ልጁን፣ አንድ ሴት ልጁን የ22 ዓመት ሙሉ ለብቻ ያሳደጋትን ልጅ ገሎበት እንደገና ከእስር ቤት ሄዶ ተቀብሎት አቀባበል አድርጎለት ቤት ውስጥ የሚፈልጋቸውን መጽሐፍ እያስቀመጠ እንዲያነብ እያደረገው የሚፈልገውን ነገር ምግቡን እንግዲህ አሁን እንደነገርኳችሁ በቃ ተቀጥሮለት እየተንከባከበው ነው የሚያስቀምጠው ማለት ነው። እና ትንሽ ያጠራጥራላ። እንግዲህ ያለ እናት ያሳደጋትን ልጅ ገሎበት ቤት ውስጥ አምጥቶ ማስቀመጥ በጣም ከባድ ነው። እና ለበቀል ነው ወይስ አይደለም የሚለውን እንግዲህ ከባለቤቱ ሰምተናል ማለት ነው። ባለቤቱ እንግዲህ ምንድን ያለው፣ እኔ በቀልም ፈልጌ አይደለም፣ ግን በልጄ ዓይን ነው የማየው። ልጁ አባቴ ነክ እስከሚለኝ ድረስ እኔ እንከባከበዋለሁ፣ ግን አባቴ ነክ የሚለውን ቃል እስከሚያወጣ ድረስ የፈለገውን ነገር አደርግለታለሁ ብሏል ማለት ነው። እንግዲህ ከቤት እንዳይወጣ ወይም ደግሞ ከግቢ ወጥቶ አያውቅም። ከእስር ቤት ከወጣ ጀምሮ አመት ከ2 ወር ከቤት ወጥቶ አይወጣም እና ለምንድን ነው ብሎ ሲጠይቀው ከቤት አትውጣ አላልኩትም፣ የራሱ ፍላጎት ነው፣ ብቸኝነት ስለሚሰማው ነው ብሏል። እንግዲህ እናንተ ምን ትላላችሁ? መቼም አንድ ሰው የራሱን ልጅ ገሎበት ለበቀል ነው እንጂ የሚፈልገው እንዴት ነው ለጽድቅ እቤቱ አምጥቶ እየተንከባከበው? እኔ ግን በመጥፎ ነገር አላሰብኩኝም። ጋዜጠኛው ባለው ነገር እኔ ብዙም አልተስማማውም ማለት ነው ይመስላል። ግን ይሄ ሰው በጣም በፊትም ስለሚወደው ልጁንም ስላጣ ሌላም ልጅ ስለሌለው ይሄንን ልጅ አባቴ ነው ቢለው ወይም ደግሞ ቢንከባከበው ምንም ችግር የለው። ግድ እኮ አንድ ሰው ተሳስቶ ሊገል ይችላል። እና ብዙዎቻችን ያው ደም እንደሚመለስ ነው የምናውቀው። ስለዚህ እና ምንድን ነው የምትሉት እስቲ እናንተ ማለት ነው። እናንተ ምን ትላላችሁ? በጣም የሚገርም ነው እና በጣም ከባድ ነው። እኔስ ብሆን ትላላችሁ? አሁን አንድ ሰው እንዲህ የቤቱ አስቀምጦ የሚንከባከብ፣ እቺ ልጅ እኮ ወይ እናት ቢኖራት ወይ ወንድሜ ቢኖራት እኮ እንኳን አይደለም እቤት ልታስደርሰው እነሱም በቀላቸውን ለመውጣት ነው። ግን ምን አይነት ሰው ምን አይነት ልብ ቢኖረው ነው? በእውነት እኔ ግን አድናቂው ነኝ።
በሚገርም ሁኔታ አድናቂው ነኝ ማለት ነው። አድናቂው ነኝ። ምክንያቱም አንድ ሰው ይሄን ያህል አጠፋ ተብሎ አንድ ሰው የሚያጠፋው እኮ ጠልቶ ላይሆን ይችላል። ያንን ሰው ግን ይሄ ነገር ጥሩ አይደለም እረፊ በማለት አጋጣሚ ተሳስቶ ነው። ትክክል ነው፣ ተሳስቶ ነው። ስለዚህ መጀመሪያ የሚሰጣትን ፍቅር፣ መጀመሪያ የሚሰጣትን እንክብካቤ አባት ጠንቅቆ ያውቀው ነበር ልጁን ማለት ነው። ሲቀጥል ደግሞ ልጅቷም የሱ እንድትሆን ፍላጎት ነበረው። ግን ያው አሳሳተው፣ ልጅቷን ህይወት አጠፋ ማለት ነው። ግን ያጠፋበትን መንገድ አባት ምንድን ያለው ስለሚወዳት ስለሚንከባከባት እንጂ ለእሷ መጥፎ ነገር አስቦ አይደለም። እኔም እደግፈዋለሁ። ይሄንን ካመነበትና እርግጠኛ ከሆነ በቀል የእግዜር ነው፣ እግዚአብሔር ይበቀለው እና እኔ እንደማስበው ከሆነ እንደዛ ነው ብዬ ነው የማስበው። ቤተሰብ እናንተ ምን እንደምትሉ አላቅም። ወደፊት ደግሞ ያው psychologist ነው እና ያው ምናልባት እውነት research እያደረገበት የሆነው የሚለውንም እንግዲህ ልጁን ቃለመጠየቅ አደርገዋለሁ ሲለው አድርገው፣ መብትክ ነው፣ ልጁ ቤት ነው ያለው፣ ግባና ጠይቀውና ምን እንደሚልክ፣ እኔ ነኝ ወይ ወደ ውጭ እንዳይወጣ የከለከልኩት ወይስ የራሱ ፍላጎት ነው እቤት ውስጥ የሚውለው፣ በሩ ይቆለፋል ወይ፣ ግባና ጠይቅ ብሎ ፈቅዶለታል ማለት ነው። እና ይሄ ሰው መጥፎ ነገር ቢያስብ ኖሮ እንዴት ነው እንደዚህ freedom ሰጥቶ ግባና ጠይቅ የሚለው? ሲጀመር ቤቱ ራሱ አያስገባውም ነበር። እና እንደውም በጣም ጀግና ነው። የሚጠይቃቸውን ጥያቄዎች በጣም ልብ የሚነኩ ጥያቄዎች ነበሩና እሱ ግን በስርዓት ነበር እየመለሰ ያለው ማለት ነው። እና በጣም ይገርማል። እኔ እንደውም ሁላችንም እንደዚህ በቀለኛ ባንሆን ነው የምለው። ምክንያቱም የራስ ሲሆን ሁሉም ያንገበግባል። ግን ይሄ ሰው ልጅ ስለሌለው ልጅህ እስኪለኝ ነው ያለው ምክንያት አለው የራሱ ማለት ነው። እና አስባችሁታል? በዚህ በኑሮ ውድነት በዚህ ሰዓት በግ፣ ፍየል እና እንግዲህ የሚመገባቸው ምግቦች ለራሱ ልብሶች ራሱ በቃ በየሳምንቱ እንደሚገዛለት ነው እንግዲህ አባት ሰውየው የተናገረው ማለት ነው። ምክንያቱም በቃ የፈለገው ነገር አድርግልኝ ካለኝ አደርግለታለሁ። ሲጀመር ይሄን ያህል እንክብካቤ ኖሮት እሱ ራሱ እኮ እየተሳቀቀ የሚኖር ነው የሚመስለኝ። ምክንያቱም የፈለገ እንክብካቤ ቢያደርግለት የልጁ ገዳይ ሆኖ እንዴት አምኖ ራሱ ቤት ውስጥ መጥቶ መቀመጡ በጣም ይገርመኛል። እና እሱ የሚለው ምንድን ነው፣ እንትኖቹ ግን ማንም ሰው መጥቶ ጠይቆት አያውቅም። ማለት አስተናጋጆቹ ማንም ሰው ጠይቆት መጥቶ አያውቅም ነው ያለው። እሱ ግን ምንድን ነው ያለው? እናትየው መታ ትጠይቀዋለች፣ በፈለገች ሰዓት ታገኘዋለች ብሏል። እንግዲህ ደግሞ ዳዊት ወይም ደግሞ ቤት ውስጥ የተቀመጠው ወይም ደግሞ የልጁ ገዳይ ምን እንደሚል ደግሞ እንሰማለን ማለት ነው፣ በቀጣይ ማለት ነው። ምክንያቱም በጣም ገርሞኛል። እውነት እንደው እሱ በራሱ ፍላጎት ወይም ደግሞ መውጣት ሳይፈልግ ምንም ነገር ሳይሳቀቅ ደስ እያለው እዛ ቤት ውስጥ የሚኖር ከሆነ እውነትም ይሄ ጀግና psychologist ነው ማለት ነው። ምክንያቱም ከቤት የማይወጣበት ምክንያት አንደኛ ሰው ነው የገደለው፣ ጸጸትም ሊሆን ይችላል፣ በራሱ ፍላጎትም ሊሆን ይችላል ብዬ ነው የማስበው። ሁሉን ነገር ወደ መጥፎ ነገር ማሰባችን ጥሩ አይደለም። አሁን ጋዜጠኛው የወሰደበት አቅጣጫ በጣም ሁሉም ነገር በመጥፎ ነገር ነው ማለት ነው። ምክንያቱም ከውጭ ሰምቶ ሊሆን ይችላል፣ አይታወቅም። ያው ዞር ዞር ብሎ ሳያጣራ ቃለ መጠየቅ ሊያደርግለት አልገባም እና በጣም ይገርማል። የሆነ በጣም በቃ እኔ የልጁን መልስ እስከምሰማ ድረስ በጣም ጓጉቻለሁ ማለት ነው። ምክንያቱም ችግሩ ምን እንደሆነ ወይስ የሆነ ነገር እያደረገበት ነው፣ ሊበቀለው ነው፣ ቤት ውስጥ አድርጎ እንደዚህ እየተንከባከበ የሚፈልገውን መጽሐፍ እያቀረበ ማን ነው እስቲ በዚህን ሰዓት አሁን እንደዚህ የሚያደርገው? ለባዳ ለባዳ በሉት። አንዳንዴ ደግሞ ሳስበው እሱ ልጅ ስለሌለው ወይ በልጁ ቦታ እሱን ሲያይ እሷን ያየ እንዲመስለው፣ ያው መቼም የሆነ አስተሳሰባችን ሁላችንም ስለሚለያይ እና ሰውየው ካነጋገሩ በጣም ልቡ የተነካ ምናምን ነገር ነው የሚመስለው፣ ማለት የተጎዳ በልጁ ተጎድቷል። ስለዚህ አሳሰረው፣ አስገደለው፣ ምን አለው፣ ልጅቷ አትመለስም። የሞተ ሰው አንዴ ሞቷል ብዬ ነው የማስበው። ግን በቃ ይሄ ሰውዬ እውነትም ትክክለኛ እንዲህ አይነት ንጹሕ ልብ ኖሮት ነው፣ እኔ ፈልጌው ነው፣ ስልክም መደወል እችላለሁ፣ ከቤትም አለመውጣት የራሴ ፍላጎት ነው እንጂ እሱ ምንም አይለኝም የሚለውን መልስ ብቻ ነው የምጠብቀው ማለት ነው። በእውነት በጉጉት እየጠበቅኩት ነበረ። እና ቤተሰብ ያሳዝናል። ለሟችም እንግዲህ ነፍሷን ይማረው። በመሞቷ በጣም አዝኛለሁ። ምክንያቱም አንዳንዴ ሴጣን ያሳስታል። ለሌላ ሰው ብሎ ከቻለ እኮ እሱ እሷን ሳይሆን ማጥፋት ያለበት ያኛውን ነበረ ከቻለ ማጥፋት ያለበት ማለት ነው። የሚጠረጥረው የሚጠራጠረው ሰው ካለ ግን ይሄ ሰው በጣም የእሱ እንድትውል ፍላጎቱ ስለነበረ እንደውም በቃ ምክንያቱ ምንድን ነው? ዋነኛው ዓላማው ከኔ በላይ ስለሚንከባከባት እንደሚወዳት ስለማቅ ቀን አሳስቶት ነው እንጂ እሱ እንደዚህ አያደርግም ነው ያለው። በቃ እና ቤተሰብ እንግዲህ እናንተ ምን እንደምትሉ አላቅም። ቪዲዮውን እየገባችሁ ማየት ትችላላችሁ ማለት ነው እስከ መጨረሻው። እንደውም እኔ ራሱ የምግቡን ስም ራሱ ዛሬ ነው የሰማሁት። One course፣ two course፣ three course የሚለውን ራሱ እንደውም ብዙ ነገር solid ምናምን ነገር ኧረ ብዙ ነገር አለው። ተመስገን ነው። ለማንኛውም ቤተሰብ አመሰግናለሁ። መልካም ምሽት።